የጠየቃችሁኝን ጥያቄዎች በሙሉ አንድ ባንድ ለመመለስ ተዘጋጅቻለሁ። እና ቤተሰብ አስገድዶኝ አይደለም፣ ራሴ ፈልጌ አይደለም። ባርሴ
ክቡራን ተመልካቾች፣ ዛሬ ጥያቄያችሁን ልንመልስ መተናል። እንግዲህ ቤቲ ብዙ ጥያቄዎች ተጠይቃለች። ቤቲ አግብታለች። ያው የጋብቻ ቪዲዮዋንም ሰርተን ነበረ ማለት ነው ከእሷ ጋር። እንግዲህ ቤቲ ያው በራሷ አንደበት ነው የምትናገረው። እንዴት አገባች? የማግባት ፍላጎት በዚህ እድሜዋ የማግባት ፍላጎት ኑሯት ነው ወይ ያገባችው ነው ወይንስ በቤተሰብ መጥቶ የቤተሰብ ጫና ነው ወይ ያገባችው የሚለውን በሙሉ በራሷ አንደበት ትሰማላችሁ ማለት ነው። እንግዲህ ቤቲ ይሄ ጥያቄ በሙሉ ቀርቦላታል። አግብታለች። ያው እንደምታዩት
አንቺ አንቺ ሁላኩሻለሁ ወደዛ ጉዳይ ማርያም እንዲህ ከዛ በኋላ ስጨርስ ትመጫለሽ። ማርያም ይላል ድንግል።
እኔ ችግር የለም። እሺ ክቡራን አድማጭ ተመልካቾች፣ ቤቲ አንቺንም አንቺ ከፊት የሆነሽ ይሄንን ማለት አልችልም፣ ማውራት አልችልም እና በደንብ እንዳወራ አንቺም ሂጂልኝ ብላኛለች። እኔ እንግዲህ እስከዛ ያው ልሄድ ነው ማለት ነው። እሷ አውርታ ከጨረሰች በኋላ የምትለውን ካለች በኋላ እኔ ተመልሼ እመጣለሁ ማለት ነው። ወይ ጉድ!
ሰላም ጤና ይስጥልኝ የሳባ ቤተሰቦች፣ የሳባ ቤቲ ነኝ። ብዙዎቻችሁ እንዴት በቤተሰብ ነው ወይስ ራስሽ ፈልገሽ ነው ያገባሽው የሚል ጥያቄ ብዙ ጠይቃችሁኛል።
ክቡራን ተመልካቾች፣ ዛሬ የብዙዎቻችሁን ጥያቄ ልንመልስ መተናል። እንግዲህ ጥያቄ የቀረበላት ለቤቲ ነው ማለት ነው። ቤቲ እንዴት በዚህ እድሜ አገባች? ልጅ አይደለች፣ ምን አለ ብትቆይ፣ ለምን አጋባችኋት? የብዙዎቻችሁ ጥያቄ ነው ማለት ነው። እንዲሁም ደግሞ የቤቲ ባሏን አሳዩን በቪዲዮ ብላችኋል። ይሄንም ሌላኛው ጥያቄ ነው ማለት ነው። እና ብዙዎቻችሁ ተገርማችኋል፣ በዚህ እድሜዋ እንዴት አገባች ብላችሁ ማለት ነው። እና ያው የሰርግ ቪዲዮ ሰርተናል፣ እኔና እሷ ቪዲዮ ሰርተናል፣ የሰርግ ቪዲዮ ማለት ነው። ብዙዎቻችሁ በጣም መልካም ምኞትን ተመኝታችሁላታል። እኛ 10,000 like ለዚህ ቪዲዮ 10,000 like ያስፈልገዋል ብለናችሁ ነበር። እናንተ ደግሞ 12,000 like አስገብታችሁታል ማለት ነው። በጣም ብዙ ሰው አይቶታል። በጣም ብዙዎቻችሁ መልካም በቃ ሁሉም ማለት ይቻላል መልካም ምኞት ተመኝታችሁላታል። እና ዛሬ ግን ቤቲ በራሷ አንደበት ለጥያቄዎቻችሁ በሙሉ መልስ ልትሰጥ መታለች። ቤቲ አሁን ተገዳ ነው ያገባችው ወይንስ በራሷ ፍላጎት ነው ያገባችው? እንዴት ልታገባ ቻለች? ብዙዎቻችሁ ብላችኋል። እንግዲህ ይህንን ከራሷ አንደበት የምትሰሙት ይሆናል ማለት ነው። ምክንያቱም እኔ በሰዓቱ አልነበርኩም ስታገባ። እኔ ሰርጓ ባለቀ ባገባች ከ2 ሳምንት በኋላ ነው እኔ ወደ ኢትዮጵያ የመጣሁትና በዛን ሰዓት አልነበርኩም ምናምን ነገር። ስለዚህ በራሷ አንደበት እሷ ትነግራቸዋለች ያለውን ነገር ማለት ነው። እንግዲህ ቤቲ ያው በራሷ አንደበት ነው የምትናገረው። እንዴት አገባች? የማግባት ፍላጎት በዚህ እድሜዋ የማግባት ፍላጎት ኑሯት ነው ወይ ያገባችው ነው ወይንስ በቤተሰብ መጥቶ የቤተሰብ ጫና ነው ወይ ያገባችው የሚለውን በሙሉ በራሷ አንደበት ትሰማላችሁ ማለት ነው። እንግዲህ ቤቲ ይሄ ጥያቄ በሙሉ ቀርቦላታል። አግብታለች። ያው እንደምታዩት ስለዚህ እንግዲህ ብዙዎቻችሁ ጥያቄ እንግዲህ ብዙዎች ጥያቄ አቅርበውልሻል። እንዴት በዚህ እድሜሽ አገባሽ? ትንሽ ብትቆይ ልጅ አይደለሽ ገና ሕፃን አይደለሽ ሲሉሽ ነበረና አንቺ እንግዲህ እኔ አውቃለሁ በምን እንዴት እኔ አውቃለሁ ለምን እንዳገባች፣ እንዴት በዚህ ሁኔታ ልታገባ እንደቻለች፣ በምን ሁኔታ ነው የሚለውን በእርግጥ አውቃለሁ ማለት ነው። እንግዲህ በአሁን ይሆናል ብዬ ባላስብም አውቅ ነበረ። ስለዚህ ያለውን ነገር ግን ከራሷ አንደበት እንስማ። አንቺ ታውቂያለሽ እንዴ? በመጀመሪያ ደረጃ አሞሽ እንደነበረ፣ ጸበልም 6 ወር እንደቆየሽ።
አንቺ አንቺ ሁላኩሻለሁ ወደዛ ጉዳይ ማርያም እንዲህ ከዛ በኋላ ስጨርስ ትመጫለሽ። ማርያም ይላል ድንግል።
እኔ ችግር የለም። እሺ ክቡራን አድማጭ ተመልካቾች፣ ቤቲ አንቺንም አንቺ ከፊት የሆነሽ ይሄንን ማለት አልችልም፣ ማውራት አልችልም እና በደንብ እንዳወራ አንቺም ሂጂልኝ ብላኛለች። እኔ እንግዲህ እስከዛ ያው ልሄድ ነው ማለት ነው። እሷ አውርታ ከጨረሰች በኋላ የምትለውን ካለች በኋላ እኔ ተመልሼ እመጣለሁ ማለት ነው። ወይ ጉድ!
ሰላም ጤና ይስጥልኝ የሳባ ቤተሰቦች፣ የሳባ ቤቲ ነኝ። ብዙዎቻችሁ እንዴት በቤተሰብ ነው ወይስ ራስሽ ፈልገሽ ነው ያገባሽው የሚል ጥያቄ ብዙ ጠይቃችሁኛል። ስለዚህ ጥያቄ ለመመለስ ዛሬ ተገኝቻለሁ ማለት ነው። በመጀመሪያ ደረጃ ብዙዎቻችሁ መልካም ምኞት ስለተመኛችሁልኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ።
እና ድምፅሽን አይ ወደዛ እያደረግሽ እኮ ነው።
በመጀመሪያ ለወደዳችሁን መልካም ምኞትን ለገለጻችሁልን በሙሉ ከልብ አመሰግናለሁ። መልእክቴን ካስተላለፍኩ በኋላ ለእናንተ መልካም ምኞት አለኝ። እሺ፣ የጠየቃችሁኝን ጥያቄዎች በሙሉ አንድ ባንድ ለመመለስ ተዘጋጅቻለሁ።
አሁን
መጀመሪያ በጣም ያመኝ ነበር፣ አይኔንም ሆዴንም። እመም ሲሏችሁ ቀላል ህመም አይደለም። በጣም አይኔን ሲያመኝ ራሱ አልተኛም፣ ሆዴን ሲያመኝም አልተኛም። ቁጭ ብዬ ነው ማደር። እንቅልፍ የሚባል አልተኛም ነበር ጭራሽ። ቁጭ ብዬ ሳለቅስ ነበር ማደር። በጣም ነበር የሚያመኝ። እዛ ጸበልም ከዚህ ጠመቅ ነበረ፣ ከዚህ ጠመቅ ነበር፣ ግን ብዙም አልተሻለኝም ነበረ። ከዛ ጎንደር ጸበል ሂጅ ሲሉኝ ጓደኞቼ ጎንደር አርሴማ ሂጅ ሲሉኝ ጎንደር ለመሄድ አሰብኩ።
አርሴማ
ከዛ ሄድኩ። ከዛ መጀመሪያ እንደሄድኩ ትንሽ አንድ ሳምንት የሚሆን ተጠመቅኩ። ከዛ የገዳም አባቶች ነበሩ። በጣም ያመኝ ነበር። እነሱ ሲያዩኝ በጣም ነበር የሚያዝኑት፣ በጣም ከልብ ማለት። ከዛ ሱባኤ ገቡልኝ። ሱባኤ ሲገቡልኝ ይሄን ያህል ቢያንስ አንድ 5 6 ወር ተጠመቂ፣ 6 ወር ከተጠመቅሽ በኋላ ችግር የለውም ምናምን ሲሉኝ 6 ወር ተጠመቅኩ። ከዛ በኋላ ሱባኤ ሲገቡ እንደዚህ እንደዚህ ባል ታገቢያለሽ ምናምን አሉኝ። መጀመሪያ መቁረብ አለብሽ። ከዛ እኔ ብዙ ነገር ያጋጥመኛል፣ ሕፃን ነኝ፣ በዚህ እድሜ የሚያጋጥመኝ ምን ነው አውቄው እንዴት ነው አሁን የምቆርብ ስላቸው ቆረብ ያለችሽም እሷ ናት፣ ባል የምትሰጥሽም እሷ ናት። እሺ እኔስ ልቁረብ፣ ቆርቦ የሚያገባኝ ባል ባላገኝስ አልኳቸው። እዛ እንደዛ ስላቸው ቆርቦ የሚያገባን ባል የምትሰጥሽ እሷ ናት፣ ሁሉ ነገር የምታዘጋጅልሽ እሷ ናት ሲሉኝ አማራጭ የለኝም ቆረብኩ ዝም ብዬ ማለት ነው። ከዛ በኋላ ልጁም እንደዚህ ስጠይቀው እኔም ቆርቤ ማግባት ነው የምፈልግ፣ ቆርቤ ማግባት የምትፈልግ ከሆነ እሺ ይመቸኛል፣ ካለዛ ግን አይ እንደዚህ ቆርቦ የማያገባ ባል አላገባ ምናምን አልኩት። ከዛ ከአንቺ በፊት እኔ ራሱ አስብ ነበረ። ስለዚህ ስለጠየቅሽኝ እንደዚህ ስላልሽኝ ራሱ ከልብ አመሰግናለሁ፣ ችግር የለውም ቆርበን እንጋባለን ሲለኝ ደስ አለኝ። ቆርበን ተጋባን ማለት ነው። እና ቤተሰብ አስገድዶኝ አይደለም፣ ራሴ ፈልጌ አይደለም፣ በአርሴማ ፍቃድ ነው ላገባ የቻልኩት።
እንግዲህ ያው ነግራናለች ማለት ነው። በጣም ያማት ነበረ ገና በፊትም ማለት ነው። እኔም መጥቼ ሳለ ከዚህ በጣም ያማት ነበረ እና በጣም በሚያማት ጊዜ አይኗ ትልልቅ ነው። በነገራችን ላይ አይኗ በጣም ትልልቅ ነው፣ የእሱ አይን ማለት ነው። ከኛ ቤተሰብ የለም ግን ስለሚያማት በጣም ታለቅስ ነበረ። እንቅልፋታ ስታለቅስ ነበር የምታድር ሌሊቱን በሙሉ ማለት ነው። እና አይኗ ይቀላል፣ የሆነ የተለያየ አይነት color ነው ያለው ራሱ አይኗ ማለት ነው። እና መጨረሻ ላይ እንግዲህ ምንም ማድረግ አይቻልም። በእርግጥ እዚህም ጸበልም Hello እና በጣም በጣም ነበር የሚያማት ማለት ነው። ህመም ሲሏችሁ ህመም እንዳይመስላችሁ። እሷ ሆዷን ሲያማት መራመድ አትችልም፣ ተንበርክካ ነው የምትሄደው። አይኗን ሲያማት አይኔ ወለቀ እሪ ሀገር ያለች ነው የምትበቃ አታስተኛ ማለት ነው። ሰውም አታኛም፣ ሰውም አታስተኛም። እና በዚህ ሁኔታ ሲሆን ምንም ማድረግ አይቻልም። እንግዲህ ያው እንደነገረቻችሁ ጎንደር አርሴማ ጸበል ጀመረች። 6 ወር ያክል ተጸበለች ማለት ነው። ከዛ በኋላም እንግዲህ የነገረቻችሁ ነግራቸዋለች ማለት ነው። እና ቤተሰብ አስገድዷትም አይደለም። ስለዚህ እሷ ፈልጋም አይደለም በዚህ እድሜ አገባለሁ ብላም ፈቅዳም አስባም አይደለም ያገባችሁ ማለት ነው። እና በዚህ ሁኔታ ፈጣሪ ያመጣላት በዓል ነው ለእሷ ማለት ነው። ስለዚህ ብዙዎቻችሁ መልካም ምኞትን ተመኝታችሁላቸዋል። በጣም ነው የሚያስቀናው። በጣም እኔ እንጃ ምን እንደምል አላቅም ማለት ነው። ፈጣሪ ያክብርልን። በቃ ፈጣሪ ያክብራችሁ፣ ፈጣሪ ይውደዳችሁ። ከኛ በበለጠ ፈጣሪ ይውደዳችሁ። በጣም ነው የምወዳችሁ፣ በጣም ነው የምናከብራችሁ። እሷ ራሱ እንደኔ እንደዚህ ፈታ ብላ መናገር ስለማትችል ነው እንጂ comment ኦቻችሁን እያነበበች ምን አይነት ህዝብ ነው ስትል ነበረ ማለት ነው። እና በጣም ነው የምትወዳችሁ፣ በጣም ነው የምናከብራችሁ ሁላችሁንም። ስለዚህ በእሷ መንገድ በዚህ መንገድ ማግባት ለምትፈልጉ ኢትዮጵያውያን እህት ወንድሞች በሙሉ እንግዲህ መልካም ምኞታችን እኛ የምንገልጽላችኋለን ማለት ነው። በስደት ያላችሁ ኢትዮጵያውያን እህት ወንድሞች እናንተም ደግሞ ባልማግባትም ከፈለጋችሁ መውለድም መክበድም ከፈለጋችሁ ፈጣሪ አሳክቶላችሁ ምኞታችሁን በሀገራችሁ ላይ ደስታችሁንም ሀዘናችሁንም በሀገራችሁ ላይ ያድርግላችሁ እላለሁ። እዚህ በተጨማሪ እንግዲህ ቪዲዮ በምሰራበት ሰዓት በእርግጥ ቤቴን ዛሬ ነው ያገኘኋት፣ በጣም busy ነበረችና ያው ነጋዴዎች ናቸው። በነገራችን ላይ ባሏ ነጋዴ ነው። ስለሚነግዱም busy ናቸውና ትንሽ አላገኛትም፣ ብዙን ጊዜ አላገኛትም እና ዛሬ ስለተገኘችልኝ ነው እንግዲህ ይሄን ላቀርብ የቻልኩት ማለት ነው። እና ሁላችሁም መልካም ምኞት የተመኛችሁ በሙሉ በጣም ከልብ እናመሰግናለን።
በስደት ያላችሁ ኢትዮጵያውያን በሙሉ ሰላም ለሀገራችሁ መሬት፣ ለእናት አባቶቻችሁ፣ ለወገን ለዘመዶቻችሁ ያብቃችሁ። በጣም እንወዳችኋለን፣ እናከብራችኋለን። ስለምትወዱን በጣም ከልብ እናመሰግናለን። እኛም በጣም እንወዳችኋለን። ሁልጊዜም ደስታችሁን እንጂ ክፏችሁን አያሰማን። ሌላው የረሳው ጥያቄ የብዙዎቻችሁ ጥያቄ የሆነው ባልሽን አሳይን የሚል ጥያቄ ይበዛል። እሺ፣ ስላቀረባችሁት ጥያቄ አመሰግናለሁ። አንድ ቀን ይዤ መጣና አሳያችኋለሁ። እናም ይሄንን ቪዲዮ ለምታዩ የወደፊት መልካም ምኞታችሁን ግለጹልን፣ መልካም ምኞት ተመኙልን። በዚያው እንድንቀጥል ደግሞ ጸሎት አድርጉልን። የእናንተ የእህት ወንድሞቻችን ጸሎት ለእኛ ትልቅ እርዳታ ነው። ስለ ሁሉም ነገር ከልብ እናመሰግናለን። ፈጣሪ ያክብርልን። እንግዲህ የተጠየቁትን ጥያቄ በሙሉ መልሻለሁ ብዬ አስባለሁ። የቀረ ካለ ደግሞ ይቅርታ። ስለነበረን ቆይታ ከልብ እናመሰግናለን። ፈጣሪ ያክብርልን። እንወዳችኋለን። ስደት ያላችሁ ወገኖቻችን ሰላም ለሀገራችሁ መሬት ያብቃችሁ። ጥያቄያችን ጨርሰናል። ከእናንተ ጋር የነበረን ቆይታ ይህን ይመስል ነበር። አብሬያችሁ የቆየሁት ቤቲ ነኝ። አመሰግናለሁ። ሰላም ያገናኘን። እንወዳችኋለን። ቻው።
እንግዲህ ክቡራን አድማጭ ተመልካቾች ከቤቲ ጋር የነበረን ቆይታ ይሄንን ይመስል ነበር። ኧረ ዛሬ ጎበዝ ሆናለች ካሜራ ላይ እና ዛሬ ጎበዝ ሆናለች፣ አሻሽላለች። ይሄን ሁለተኛ ቀኗ ነው ስትቀርብ ማለት ነው። እና ግን እናንተን አክብራ ተመልካቾችን አክብራ በስነ ስርዓት ነው የመለሰችው። በቃ ማለት እኔ ራሱ በጣም ገርሞኛል። ምክንያቱም በጣም ፈሪ ናት፣ በጣም አይን አፋር ናት። እንደዚህ ብላ የመናገር ድፍረቱ የላትም። ግን በዚህ ጉዳይ ስለሆነ እንግዲህ ተናግራለች ማለት ነው። በጣም እንወዳችኋለን፣ በጣም እናከብራችኋለን። የነበረን ቆይታ ይህንን ይመስል ነበረ። እንግዲህ የእህቴን ባልም ደግሞ አንድ ቀን ይዘነው እንመጣለን ማለት ነው። ያው ብዙን ጊዜ በጣም busy ስለሆነ ነው እንጂ ያው መቼም አንድ ቀን እንደማንም አድርገን እናመጣዋለን፣ እናሳያችኋለን ማለት ነው። እንግዲህ መልካም ምኞታችሁን ተመኙላቸው። ገና ልጆች ናቸው፣ በጣም ህፃናቶች ናቸው። እሱም ያው ትንሽ ቢበልጣት ነው ያው ናቸው። እሷም እሱም ህፃኖች ናቸው፣ በጣም ልጆች ናቸው። እና እንግዲህ ካሁኑ ቆርበዋል። እንግዲህ ስንት አመት ስንት ብዙ አመት ይጠብቃቸዋል እና በዚሁ እንዲጾኑ ሰይጣን እንዳይገባባቸው ያልሆነ ነገር እንዳይገጥማቸው በዚሁ እንዲቀጥሉ መልካም ምኞትን ተመኙላቸው ማለት ነው። ምክንያቱም በጣም ከባድ ነው። በአሁኑ ሰዓት ቆርቦ ማግባት ማለት ምን ያህል ታውቁታላችሁ እናንተ ማለት ነውና ለእናንተ መንገድ አይጠበቅብኝም እና ስለዚህ መልካም ምኞትን ተመኙላቸው። በፈጣሪ ይሁንባችሁ እስከ መጨረሻው እስከ ወዳኛው እስከ ህይወት ፍጻሜያቸው ድረስ በቃ በዚሁ እንዲቀጥሉ ተመኙላቸው ነው የምለው ማለት ነው። እንግዲህ እህታችን ቤቲም በጥያቄዎች ዙሪያ ሙሉ በሙሉ ጥያቄዎቻችንን ስለመለስሽ በጣም እናመሰግናለን ከልብ ፈጣሪ ያክብርልን ብለናል። ክቡራን አድማጭ ተመልካቾች እንግዲህ ቪዲዮአችን በዚሁ እንጨርሳለን። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።